ዛሬ ደግሞ በኖላዊቶች ከች ብለናል ማለት ነው። እንግዲህ እርግብ እየተቃጠለች እና እየተንገበገበች ትገኛለች። እሱንም እንደዚህ ማድረግ የያዘችው ከድንብላል ጋር ነው ማለት ነው። ገና ሳትገባ ድንብላልን እንግዲህ እየለከፈቻት ትገኛለች። እቺ አስመሳይ ማለት ነው። ምክንያቱም ተቃጥላለች። አሁን ላይ ብዙ ነገርን እያዘዘቻት ብዙ ብዙ እያለቻት ነው ማለት ነው። ድንብላልም ደግሞ ምን አይነት ነው ምኒቱ ጋር አምጥቶ ነው የከተተኝ ፈጣሪ እያለች ነው ማለት ነው። በቅርብ ቀን እንግዲህ ትልቅ ነገር እንዳለ አምናለሁ አያለሁ ማለት ነው። እርግብ እንግዲህ የሚያቃጥላት ነገር ምንድን ነው? ሰላምም ደግሞ እንደማትወዳት እንደምጠላት ነገረቻት። እኔ በጣም እጠላሻለሁኝ፣ አልወድሽም፣ ምንሽም የዚህ ቤት አባል አትመስሊም አለቻት ማለት ነው። እንደዚህ ያለቻት ምክንያቱም ከሀና ጋር ብዙ ነገር ሀናን ስታደርጊያት ስለማይ አስጠላሽኝ፣ ስለዚህ ምንሽም እንትን አይለኝም ብላታለች ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እባካችሁ like ና share subscribe በማድረግ አግዙኝ ማለት ነው። ምን ችግር አለው like ና share subscribe ብታደርጉ እንዴ? ወይ ዛሬ ደግሞ ክፍል 65ን ይዘንላችሁ መጥተናል። ኖላዊቶችም ማለት ነው። በኖላዊቶች ላይ እንግዲህ እንደምናያቸው ድርጅታችን ቅዝቅዝ ብሏል እያለ ነበር ማለት ነው መስፍን። እንግዲህ ድርጅታቸው የቀዘቀዘበት እንትንም ገዝቶ ለስልክ ለሰላም ሰጥቷታል ማለት ነው። ሰላምም ደግሞ አንተ ነህ የሚባል ሰው ስሙን አታንሱብኝ፣ እንዴት አናወራም እንዴ ስጦታ ትልቅ ስጦታ አለሽ እያላት ነበር ማለት ነው። አባቷ መስፍን ለሰላም ቁርሷንም እየበላይ ነበር ማለት ነው። እሷም ደግሞ በደስታ ስልኩን ትቀበላለች ማለት ነው። ምንድን ነው እንትኔ ትላለች፣ surprise እያለችው ነበር ማለት ነው። እሱም ደግሞ እንትን እንደሚላት ስልኩን ሰጥቶ በዛው ሊያወራት ፈልጎ ነበር መስፍን ማለት ነው። እሷ ግን ማውራት አልፈለገችም ማለት ነው። አንተነህ ወደ ስራው ቢመለስ ድርጅታችን እንደቀዘቀዘ ሜሉካ ነግራሻለች። ስለዚህ ድርጅቱ በጣም የወደቀ ነው ይላታል መስፍን። እሷም ደግሞ ስላንተነህ አንድም ነገር እንድታወራብኝ አልፈልግም፣ ስልኩን የሰጠኸኝ ለዚህ ነው ወይ እያለ አባቷ ጋር መጨቃጨቅ ትጀምርና ትታ ትወጣለች። ሀናም ጋር ተገናኝታ ለሀና አንተነህ ወደኛ ቤት እንዲመለስ ወደ ስራ አባቴ አውርቶ ነበር፣ እናቴም አውርታኛለች። ግን እኔ እንደማልፈልግ እነሱ ደግሞ እዚህ ድርጅታችን ስለቀዘቀዘ የአንቺ ቢመጣ ምን ችግር አለው ብለዋሉ ትላታለች። እሱም እንደዚህ ያደረገችው አይቻልም ያለችው አስረግዞኝ ትቶ ስለጠፋ አሁን ላይ ስለሱ ሲያነሱብኝ እንደገና ደግሞ ፍቅር ሊጀምረኝ ነው ወይ የረሳሁትን ሰው ትላለች። ሀናም ደግሞ ምን ችግር አለው እውነቱን ነግረሻቸው ከእውነት ጋር ብትጋፈጪ ለእናት ለአባቴ ነው ወይ አስረግዞኝ ትቶ የጠፋ አልፈልግሽም ብሎኝ ትላታለች። ሀናም እንደዛ ስትላት ሀና ግራ ተጋብታ እንዴ ምን ማለት ነው ሰላምዬ እናሽ ምን ልበል ግራ ሲገባኝ እኮ ነው እንደዚህ ያልኩሽ ትላታለች ማለት ነው። አሲርንም ሀና ታገኝና አሲር እውነቱን ንገረኝ ሳቷሽኝ፣ ቆይ እርግብን እየተከታተልካት ነው እንዴ ትለዋለች። እሱም ደግሞ ምን ማለት ነው ማናት እርግብ ወይ ታውቃታለሁኝ እንዴት ልነግርሽ እችላለሁ እየተከታተለኝ ነው ብላኛለች አግኝታይ ትለዋለች። ሀናም ግራ ተጋብታ ቆይ እየተከታተልካት ካልሆነ እርግብ እንደዚህ አይነት ነገር እንዴት ልነግረኝ ቻለች ትለዋለች ማለት ነው። ከዚህ በኋላ ከእርግብ ጋር ያለህን ነገር ብታቆም ይሻልሃል። ሁሉም ነገር ጥንቅር ብሎ ይቅር። ይህንንም ደግሞ አንተ ብቻህን እንደማታረግ አውቃለሁ። አባዬ ገፋፍቶህ እዚህ መሀል እንዳስገባህ አውቃለሁ። አሲር ተዋት በቃ ሁሉን ነገር እኔ ረስቸዋለሁኝ ለእርግብ ብዬ ሳይሆን አባቴ ማጣት አልፈልግም ትለዋለች ማለት ነው። እርግብ በአሁኑ ሰዓት ላይ በደስታ ሱቋንም እየሰራች ከድንብላልም ጋር እየተጣላች ትገኛለች። ድንብላል እንግዲህ በጣም ጥሩ ልጅ ጥሩ ሰራተኛ ሆና እያንጎራጎረች ስራዋን በምትሰራበት ሰዓት ገብታ ወደ ውስጥ እርግብ ቁርስ እፈልጋለሁ፣ ቆይ አንቺ እዛ ስትዘፍኝ ነበር እንዴ ትላታለች። አዎ ምን ነው እናትዋ ትላታለች። ምን ፈልገሽ ነው? ቁርስ እፈልጋለሁ፣ ቆንጆ ቁርስ ይሰራልኝ ትላለች። እሷም እሺ የተሰራው እኮ አለ አበይም እንዴ ትላታለች። እርግብም አልበላም ሌላ ቁርስ ነው፣ ቆይ አንቺ ነሽ እንደምታዥኝ እኔ ያዘዝኩሽን ለምን አታቀርቢልኝም ትላታለች። እሺ እንዲያልሽ እንቁላል ነው የምፈልገው ስሪልኝ ትላታለች። እርግብም እንትናም ድንብላልም ደግሞ እሺ ካልሽ እሰራልሻለሁ፣ ምንም ችግር የለም ትላታለች። እንደው ፈጣሪ ምኑን ያመጣህብኝ ይችን ልጅ እያለ ብቻ ብቻዋን ስታወራ ተጎኗ ትመጣና ትናገራታለች። ቆይ ብቻሽን እያወራሽ እየሰደብሽ ነው እንዴ ስትላት፣ ኧረ እኔ ምን እንትን ብሎኝ እሰርብሻለሁኝ፣ እኔ አንቺን እየተሳደብኩ አይደለም ብላ እንትን ትላታለች። በዚህ ሰዓት ላይ ሀና አሁን ላይ ያለችበት ሁኔታ ግራ የተጋባ ነው። አባቷንም እባክህን ሁሉን ነገር መፈለግ ሁሉ ማቆም አለብህ አባቴ ትላለች። አባቴ ጨርሰህ ሁሉንም ነገር መተው አለብህ። እኔ ባይገኝም ደስ ይለኛል። እኔ እሱ ተገኘ አልተገኘ ለእኔ ግድ አይሰጠኝም። ምክንያቱም አለበለዛ አንተ እርግብን መከታተል ከጀመርክ እኔ ደግሞ ወደ ደሴ መመለስ አለብን ትለዋለች ኖላዊትን። አቶ ኖላዊትም ካልሽ እሺ አልከታተላትም አልልም፣ ምንም ነገር አላናግራትም፣ ምንም ችግር የለም ሀንዬ እንድታዝንብኝ አልፈልግም ይላታል። ተምቹና አሲርም ተመካክረው እያወሩ እያለ ስለ ሀና ይነግረዋል ማለት ነው። አሲር ደግሞ ሀና እንድታዝንና እንዲከፋት እኔም ስታዝን ሲከፋት እኔም አብሬ ይከፋኛል፣ እኔም ደግሞ አዝናለሁ ይለዋል። ምን ማለት ነው እንደዚህ የምትለው? ቆይ ከእሷ ጋር ግንኙነትህ ምንድን ነው? ፉንቃ ጀመረህ እንዴ? ይለዋል ማለት ነው። ፉንቃማ ድሮ ነው የጀመረኝ፣ ግን እሷ አዝናና እንትን ብላ ሳያት በጣም ይከፋኛል ይላል። ተምቹም ደግሞ አንድ ነገር ትሰማለህ ወይ? እኔ እውነቱ እንዲወጣና ብዙ ነገሮችን ብዙ ነገር ሰርቀናል ከዚህ በፊት ይለዋል ማለት ነው። እሱም ግራ ተጋብቶ እሺ በቃ ቆይ አንተ አሁን እንደዚህ የምትለው እና ሁሉም ነገር ይቅር እያልከኝ ነው ወይ ብሎ ይወጣል ማለት ነው። ይህን ካልክ ደግሞ ሀናን እገላታለሁ ብሎ ትቶት ይሄዳል ማለት ነው። ተምቹ እየጠራው ይሄ አጎትህ ግን ይቃዣል እንዴ ይለዋል አሲር። እሱን ተወው የራሱ ጉዳይ እኔ አይመለከተኝም ስለ ራሴ እንጂ ብሎ የሀናን ውጤት ለማወቅ እርግብን እየተከታተሉ እርግብ ስትወጣና ስትገባ ከቤት እዛው በራቸው ጋር ሄደው ይከታተሏታል፣ ያዋታል። እርግብን የሚያዋት እንግዲህ ለምንድን ነው እየተከታተሉ ሂደው ያዩት? አሴር ከዚህ በፊት እየተከታተላት እንደሆነ አይተን ነበር። አሁን ደግሞ በስተመጨረሻ ተምቹ ጋር ተምቹ እጅ ገብታለች። በቁጥጥር ስር ልትውል ነው እንትና እርግብ። እቺ የተረገመች እርግብ እንግዲህ የማሰረው ነገር የላትም። የእርግብ አጭበርባሪነት ከዛም ከሀናም አልፎ ሀና ለቀቀች ስትል እንደገና ደግሞ ለምላሴም እየነገረችው ነበር። ሰላም እጠላሻለሁ አለችኝ። ሰላምዬ እኮ እንደዚህ አይነት ጸባይ የላባትም ይላታል። ምላሴን እንግዲህ እሷ አፏን አውጥታ ነው የነገረችኝ። አየሃ ይህን ያህል ምን ብበድላት ነው እምጠላይ ትለዋለች። ይህን ይመስላል። Like፣ share፣ subscribe አድርጉም። Bye bye።